ማሚ፣ ብሩክ ምን አይነት ልጅ ነው? ሚስጥር እስቲ ሚስጥር ንገሪኝ። ልጆት ምን አይነት ሚስት ቢያገባ ደስ ይሎታል? እና ማሚ ተፈቅዶልናላችሁ ብንድረው?
እንኳን ደስ ያለሽ ልጅሽ ስላገባ።
ሰላም፣ እንዴት ናችሁ? ውድ የመዳኔ ቲዩብ ተከታታዮች፣ ዛሬ በጣም ደስ በሚልና በልዩ ቪዲዮ ነው የመጣሁላችሁ። ከዛ በፊት ግን ሁላችሁም እንደምታውቁት እኔ የምገኘው በቡታጅራ ከተማ ነው። በዚሁ አጋጣሚ ስለ ቡታጅራ ትንሽ ልንገራችሁ። እኔ ለካ ወዶ አይደለም የቡታጅራ ልጆች እንደዚህ active የሆኑት፣ እንደዚህ የሚዲያ ሰዎች የሆኑት። ብታዩ ሁሉም በጣም ደስ የሚሉ ሰዎች ናቸው። በተለይ ደግሞ እኔም ያው በቲክቶኩም በዩቱብም ብዙ ሰዎች ያውቁኛልና በዛ ምክንያት ተጨናነኩ ነው የምላችሁ። በቃ ተጨናነኩ። እሺ ምን ይሻላል? Depression ውስጥ ገባው። ለማንኛውም በጣም ብዙ ሰዎች በጣም በጥሩ ፍቅር፣ በጥሩ respect፣ እንዲሁም ደግሞ ወይኔ ክትፎ፣ ወይኔ ክትፎ ይጣፍጣል፣ የቡታጅራ ክትፎ የምሬ ነው። በጣም ነው የበላሁት። ዛሬ ነው የበላሁት። By the way ዛሬ ጠዋት ነው የበላሁት። ጾም ስለነበረ አብዛኛው ቦታ ዝግ ነበረ። ዛሬ በጠዋት የበላሁትን ነው እንግዲህ አሁን እየነገርኳቸው ያለሁት እና በጣም ደስ ይላል። ህብረተሰቡ ደስ ይላል። ፍቅራቸው ደስ ይላል። ሰላም ናት። እስከ ሌሊቱ 9 ሰዓት walk አድርገናል። ለሊት ምን እንሰራለን እንዳትሉኝ፣ ብቻ ግን በጣም ደስ የሚል ሰላም ያለባት ከተማ ናት። ከዛ ባለፈም ደግሞ እንዳያችሁት ከሆነ ቡታጅራ እንደገባው ከሀሰን ጋር ተገናኝተን ነበረ። ሀሰንን ያገኘሁበት መንገድ ደግሞ ትንሽ ደስ አይልም ነበረ። ምክንያቱም ሀሰንን prank ስላረኩት ማለት ነው። እና ስለ prank ኡ ትንሽ ነገር ልበላችሁ። ሀሰን በጣም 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 ነው ያዝናናኝ። ከምንም በላይ ደግሞ የጮኸበት part፣ ከዛም ሶስት አራት ጮኋል። ያ ጩኸት ነው ትንሽ የተመቸኝና በጣም በጣም ነው ያዝናናኝ። ሀሰንዬ በዚህ አጋጣሚ በጣም ይቅርታ ልል እፈልጋለሁ። ከዛ በኋላ ስላልተገናኘን ነው ከሀሰን ጋር። ወደ ሙባረክ እናት ጋር ሄጄ ነበር። ወይኔ የሙባረክ እናት በጣም ደስ የምትል ረሃ ናት። By the way በጣም ደስ የምትል፣ ቀለል ያደረገች ነገሮችን ቀለል አድርጋ የምታይ እናት ናት። በጣም ደስ የምትል ጎበዝ፣ ጠንካራ እናት፣ በጣም ነው የወደድኳት። በዚሁ አጋጣሚ የሙባረክ እናት ዛህራን በጣም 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 ነው ማከብርሽ፣ በጣም ነው የምወድሽ። አንድ ቀን እነሱ ጋር ነው ያደርኩትና በጣም ደስ የሚል አቀባበል፣ ደስ የሚል በቃ ሙብዬ በጣም ምርጥ ሰው ነው። በዚሁ አጋጣሚ በጣም ደስ የምትል መልከ መልካም እናት ነው ያለች። እግዚአብሔር ረጅም እድሜና ረጅም ጤና ይስጥልን። እንግዲህ ነገ ደግሞ የአንተን ፍሬ አይተን ለእናትህ ብዙ ነገር እንደምታደርግ ተስፋ አለኝ። በመቀጠል የዛሬን ቪዲዮ የምሰራላችሁ ወደ ብሩክ እንሄዳለን። ምክንያቱም ብሩክ ከዚህ ቀደም እንደምታውቁት በጋቢ ሾው ላይ ቀርቦ ነበረ። እኛ ደግሞ በጋቢ ሾው ላይ ለሚቀርቡ ሰዎች እንደሚታወቀው ለእያንዳንዱ ስጦታ እንሰጣለን። ዛሬ ለብሩክ ስጦታ የምሰጥበት ቀን ነው። ብሩክ ጋር ደውዬለታለሁ፣ ግን እንዲሁ በደረቁ ከማወራ እስቲ እንግዲህ ለብሩክ ከአዲስ አበባ ይሄንን ስጦታ ለመስጠት እዚህ ተገኝቻለሁ። እንግዲህ ብሩኬ በእኛ በጋቢ ሾው ላይ ቀርቦ በዚሁ በመዳኔ ቲዩብ ላይ የራሱን የህይወት ታሪክ እንዲሁም ደግሞ ከእናቱ ጋር ያለውን እያንዳንዱ ሁኔታ በተለያዩ ደስ በሚል ሁኔታ አካፍሎኛል። By the way በሱ ቪዲዮ በጣም ብዙ ወጣቶች ደውለውልኛል። ከተለያዩ ሀገራት በጣም ብዙ ሰዎች ደውለውልኝ በሱ እንደተጽናኑ፣ በሱ እንደበረቱ እና በጣም ጀግናና ጠንካራ ልጅ እንደሆነ ብዙ ሰዎች ነግረውኛልና ብሩክን በዚሁ አጋጣሚ በጣም ጎበዝ፣ አስተዋይ፣ ጀግና ወጣት ነህ። በዚሁ ቀጥል። እግዚአብሔር ከዚህ የበለጠ ያስፋህ። ዛሬ ለብሩክ ይህን ስጦታ የምንሰጠው ይሆናል። አሁን ብሩክ ጋር ደውዬለታለሁ፣ እየመጣ ነው። ጥቂት ደቂቃ እንጠብቀውና ብሩክን ተቀብለነው ይህን ስጦታ ሰጥተን የምንለያይ ይሆናል። እስከ መጨረሻው ተከታተሉን። አዲስ አበባ ቡታጅራ የመጣሁበት ዋነኛ ምክንያት ያው የእናታችንን ለመጠየቅ ነው። የብሩክን እናት ማለትም ባጋጠማት ድንገተኛ የተንሸራታ በወደቀችው እግሮቿ ተሰብሯል እና እሱን ለመጠየቅ ነበር የመጣሁት። እና ደግሞ ልክ እንደመጣው አግኝቻት ጠይቂያት ያለውን ነገር አውርቼ መጠየቅ ያለብኝን ነገር በትክክል ጠይቂያታለሁ እናታችንን። አሁን ጥሩ ሁኔታ ላይ ነው የምትገኘው። እናታችን አሁን እየተሻላት ነው። እግዚአብሔር ከዚህ በላይ እግዚአብሔር ይማርልን። በጣም መልካም እናት ናት። ደስ ትላለች። ጨዋታዋ ደግሞ አይጠገብም። ሁላችሁም እንግዲህ ቡታጅራ ከመጣችሁ የብሩክን እናት እዩዋት። በጣም በጣም ነው ደስ የምትለው። የምሬ ነው የምላችሁ እና እሷንም ጠይቂያታለሁ። አንድ ቀን እነ ብሩክ ጋ ነው ያደርኩት ከማዘር አጠገብ ደወልኩለት። በጣም ቆየው። ከቤቱ ለመውጣት ይሁን ከእንቅልፍ ለመነሳት ይሁን አልገባኝም። በጣም ቆይቶብኛል። መጣ መጣ እንዴ?
ብሩክዬ አባቴ እንዴት ነህ? ልኝ ሰላም ነው? እግዚአብሔር ይመስገን አለን። ይሄ ነገር በዚህ ጋር ነው ማለት።
ሰላም ቤተሰቦች እንዴት ናችሁ?
ሰላም ነው። እንዴት ነህ? ሁሉ ሰላም?
እንዴት አይሻት ሀገራችን?
ሀገራችሁ በጣም ምርጥ ነው።
ተመቸ?
አረ ከዚህማ መሄድ የለብኝም እያልኩ ነው ራሱ።
ኑር እኛ ምን አለን?
በጣም ነው የሚመች። By the way ማኪያቶ ስንት ነው? 10 ብር።
10 ብር። ኑሮ ርካሽ ነው። እዚህ peace ነው። ኑሮ peace ነው። አዲስ አበባ ስንት ነው? እኔ ጠጥቼ አላውቅም።
አንድ ማኪያቶ 45 ብር ነው።
ነው እንዴ? እዚህ ትደራጅበታለህ፣
ሶስት ትጋብዛለህ ማለት ነው። ቡርኬ እንዴት ነህ? ማሚ እንዴት ናት?
ደህና ነች። ሰፈር መተክ አትገባም
እንዴ? ትናንት ገባሁ አይደል እንዴ?
እኮ አሁንም አገባም። ካሜራ ደቅነህ ጠርተኝ።
ዛሬማ ያው ካሜራ የጠራሁበት ምክንያት ያው ጋቢ ሾው ላይ ቀርበሃል እና ደግሞ የራስን life style በደንብ አድርገን ያካፈልከው ከአንተም የህይወት ተሞክሮ በጣም ብዙ ሰዎች ተምረው ብዙ ሰዎች motivate ሆነዋል። እንዲሁም ደግሞ የአንተን ጥንካሬም ደግሞ ተመልክተው እነሱም ጠንካራ ለመሆን ራሳቸውን ዝግጁ አድርገዋልና እኛ እንደሚታወቀው ጋቢ ሾው ላይ ቀርበው የህይወት ተሞክሯቸውን ላካፈሉን እንዲሁም ደግሞ የጋቢ ሾው እንግዳ የክብር እንግዳ ሆኖ ስለቀረቡ ቤታቸው ድረስ በመሄድ ሽልማት የምንሸልማቸው ይሆናል። እንግዲህ
እሱ ነው ለኔ ነው
ያው ለአንተ ነው
ይህ ስጦታ። ግን አሊ ነግሬ ነበር እኮ እዛም ላይ እና የኛ ቤተሰቦች ይለያሉ ብዬሽ ነበር።
አዎ።
ከቪዲዮ በኋላ በቃ በጣም ብዙ text ሁሉም ነገሬ ላይ በጣም ብዙ ነገር እና አዳዲስም ሰው ቁጥሬን አግኝቶ የሚደውልልኝ ብዙ ሰው ነበር እና በጣም ብዙ ሰው ነው ያገኘሁት እና ሁላችሁንም አመሰግናለሁ በጣም።
እሺ
ከዚህ በፊትም ተናግሬያለሁ። ሁላችሁንም በጣም ወዳችኋለሁ፣ ክበሩልኝ። እና ያው እንዳልኩ ነው ይገባችኋል። ለነሱ ይህም ስጦታ በእናንተ የመጣ ነው። በቃ ምንም ልል አልችልም። እዚህ ደረጃ ያደረሳችሁ እናንተ ናችሁ። ይህም ስጦታ ሊሰጠኝም የቻለው በእናንተ ነው አይደል?
አዎ።
ያው እና በጣም thank you። እሺ ቤተሰቦቼ ወዳችኋለሁ።
ለምን በዚሁ አጋጣሚ ምን ይመስላል እዚህ ስጦታ ውስጥ ያለው?
ብዙ ጊዜ እኮ አይቼ አውቃለሁ።
ጋቢ ነው።
ጋቢ ነው።
ግን የዛሬው ጋቢ አይደለም።
ኧረ እባክህ።
አዎ።
አይ ህግ ተጥሷል። ጋቢ ሾው ላይ ጋቢ ካልሰጠ ህግ ተጥሷል።
እና ይህ ስጦታ በመድኃኒት ቲዩብ ስም ላንተ አበረክትልሃለሁ።
ጋቢ ነው።
ከፍተየው።
ጋቢ ነው የሚሆነው። እኔ እንጃ። ይኸው ምን አልኩኝ? ጋቢ ነው።
ውድ ቤተሰቦቼ በጣም ጠንካራ ወጣት ነው። ለብዙ ወጣቶችም ደግሞ አርአያ የሚሆን ወጣት ነው። ብዙ ወጣቶች ከዚህ ወጣት እንደሚማሩ በጣም እርግጠኛ ነኝ። ይሄን ደግሞ እኔ ነኝ ማለብስ።
ነው እንዴ?
አዎ።
ቆይ ቅድሚያ ላይ
2016 ሊጠናቀቅ ቀርቧል። በዚህ ዓመት ያገኛችሁት ምርጥ ሰው ማን ነው? እናንተ ምርጥ ሰዎች ፈጣሪ ልባችሁን ይጠብቅ ያኑረን።
አረጀው ባንዴ። አሊ thank you በጣም። ያው ቃልን እንጠብቃል። ምንም ማለት አይደለም። ያው thank you በጣም። እሺ የኔ አባት፣ ይሄ ያላ ይሄ ትልቅ ነገር ነው አይደለ? ላብሶ ለኢትዮጵያዊ ሰው ጋቢ ማለት ትልቅ ነገር ነው እና ደግሞ ይሄ ሁሉ ነገር ለኔ አይገባም ማለት በቃ አንድ ትልቅ ለትልቅ ሰው ነው የሚገባው።
እና ስለዚህ
ይህ ሁሉ የዚህ ሁሉ ውጤት የኔም እዚህ መድረስ ውጤት እናቴ ናትና ይህን ነገር እንደውም ሄደን ለእናቴ ብናለብሳት ደስ ይለኛል።
ኧረ ተው።
እመቤቴ።
ይቅርብህ አንተ።
እኔ አይ ለእናቴ ያው እናቴ ለበሰች ማለት እኔ አይደለ እና ያው ምንም አይደለም፣ እንዳማረበት ይተጣጠፍ።
እሺ።
እንሂድና ለእናቴ እናልብሳት። በጣም ነው ደስተኛ የምትሆነው። ምክንያቱም ያው እናቶች ጋር ያለውን እንደዚህ አይነት ስጦታ በጣም ትልቅ ነው ለእነሱና ያው ለእኔ አይገባም። በቃ ሁሉም ነገር ለሷ ይሻላል ወንድሜ።
እሺ ውድ ቤተሰቦቻችን እንግዲህ ለኔ ሳይሆን ለእናቴ አልብስልኝ፣ እናቴ ነው ይሄ ክብር የሚገባት ለእናቴ ነው።
እናቴ ትመርባት።
እዚህ እንድደርስ ያደረገችኝ፣ ዛሬ ቆሜ እንዳወራ ያደረገችኝ፣ ከጎኔ ሆና ስታበረታኝ የነበረችው እናቴ ናትና እናቴ ጋር እንሂድ እያለ ነው። እስቲ አብረን እንሂድ።
እናቴን ብናለብሳት አይሻልም?
እሺ።
ይሻላል።
እንሂድ እስቲ። ና እንሂድ። ቤታችሁ ደረሰን እኮ እና መቼስ ማዘርጋ ዝም ብዬ ይሄን ብቻ ይዤ አልገባም።
ኧረ ችግር የለውም አለ።
ሰፈራችሁ ደግሞ ምንም እንትን የለም። ና ና ና ና እንዴ ና ና ቆይ።
አንተ ችግር የለውም ዝም ብለህ እንሂድ።
ና ዝም ብለህ ና እንጂ።
ሰላም ለዚህ ቤት፣
ሰላም ለዚህ ቤት። ልግባ? ጫማ ላውልቅ?
ኧረ ችግር የለም።
ችግር የለም። ሰላም እንዴት ናችሁ? ሰላም ናችሁ ጋሼ? እንዴት ናችሁ? እግዚአብሔር ይመስገን። ማሚ እንዴት ነው? ተሻለሽ እንዴ? ሰላም ነው አይደለ? እግርሽ እንዴት ነው?
ሰላም ነው።
ደጋግሜ እኔ እኮ shame ይዘኛል።
ኧረ
ትንሽ ቅዝቃዜው ነው እንጂ ደህና ነኝ።
አዎ እሺ።
ዋና ደህና መሆንሽ ነው።
አቋቋማችን ልጅሽን ለልጄ ነው ይመስለው። ልጃችን ባለፈው የኔ ፕሮግራም ላይ ቀርቦ አይተሽዋል እና ቪዲዮን አይተሽዋል? ምን ተሰማሽ በዛ ቪዲዮ?
ደስታ ደስ ብሎኛል። ደስ ብሎኛል።
እንዴት ነው የተናገረው ነገር? ላንቺ ያለውን ፍቅር ከዚህ በፊት ገልጾልሽ ያውቃል?
ኧረ የዛን ቀን ነው የምሰማው። የሚናገርም አይመስለኝም ነበረ።
እሺ።
የዛን ቀን ነው የሚሰማው። ደስ ብሎኛል።
እንዴት ነው ፍቅሩን ሲገልጽ ምን ተሰማሽ የዛን?
በጣም አልቅሻለሁ።
ኧረ
አልቅሻለሁ።
በጣም ደስ የሚል ጎበዝ ልጅ ነው ያለሽ። እቺን ጀግና እናት እንግዲህ በአካል መጥቼ ዛሬ አግኝቻታለሁ። ማሚዬ እንዴት ነው life?
አቤት። ደስ ይላል።
አሪፍ ነው። የእግርሽ ሁኔታ ሰላም ነው አይደለ?
ሰላም ነው።
አዎ ነው። ነው እዚህ ጋር ወደ አንተ ልምጣ እና እናቴ ያው እንደሚታወቀው በእኛ የኔ ፕሮግራም ጋቢሾ ይባላል እና በጋቢሾ ላይ ለሚቀርቡ ሰዎች ከቀረቡ በኋላ ቤታቸው ድረስ እየሄድኩኝ ሽልማት ሰጣለሁ፣ እዛ ፕሮግራም ላይ ስለቀረቡ ማለት ነው። እና ዛሬ ደግሞ የዛ የሽልማት ባለቤት የሆነው ልጅሽ ነው።
እሺ።
እና ንገራት አንተ።
አይ ባንተ ያምራል አይሻልም?
የጋቢ ስጦታ ይዤለት ስመጣ ይህን ስጦታ እኔ አልፈልገውም፣ ይህ ስጦታ ለእኔ አይገባኝም፣ ምን ያደርግልኛል? እናቴ ናት እዚህ እንድደርስ ያደረገችኝ፣ እናቴ ናት ከጎኔ ሆና ለዛሬዋ ቀን እንድበቃ ያደረገኝ እንጂ እናቴ ባትኖር እኔ ባዶ ነኝ። ለዚህ መድረሴ ትልቁ ሚስጥር እናቴ ናትና ይህን ስጦታ ለእኔ ሳይሆን ለእናቴ ስጥልኝ አለኝ። ምን ትያለሽ?
ደስ ይላል። ጥሩ ነው። እናቱ እግዜር ይጠብቀው።
አሜን።
ጥሩ ነው። እኔም ደግሞ ለሁለታችሁም ሸልማችኋለሁ። ይሻላል።
እና ማለት የምትፈልገው ነገር ካለ እናትህን ዛሬ ፊት ለፊታችሁ አገናኘዋችሁ። ፊት ለፊት ባለፈው ብቻውን ነበር ያለውና
ሌላ አልቅሻ አልታመጣብኝ።
አረ አይደል? እንዲሁ እስቲ ደስ ይበለኝ እንደው በእናትህ።
ምንም እናቴ በጣም ወድሻለሁ። ረጅም ጤናና እድሜ ይስጥሽ። በቃ ምን እላለሁ አሊቶ ይሄን በቃ።
እና እናታችን በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በጣም ጠንካራ ጀግና ጎበዝ እናት ነሽ። ለብዙ እናቶች አርአያ የምትሆኚ መምህር የምትሆኚ ነሽ እና እናታችን ከልብ እናመሰግናለን። ይሄን የመሰለ ጎበዝ ጀግና ልጅ ስለሰጠሽን በጣም እናመሰግናለን። በጣም እናከብርሻለን እናታችን። ስለዚህ ስጦታውን ትቀበይናለሽ አይደለ?
እሺ።
ተገኝቶ ነው።
ኧረ እናቴ እንዴት ብለሽ ትቆሚያለሽ?
የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ። ነፍስ ሳቁንና ነገሩን ሳቴ ነው ቆይቼ ከኔ ፊት አየሁት መልክሽ።
ዳረሽ ነው የሚመስለው።
በቅርቡ የት ይቀራል? አሁን እኮ መዳሩም አይቀርም እና ተድሯር እና እዚህ ጋር
አይቀርም። ልኝ በጣም አመሰግናለሁ።
አሜን።
ክበሩ።
አሜን።
መጥታችሁ ያው ስለጠየቃችሁኝ በጣም ደስ ብሎኛል። ያው በሽታ የሚሄደ ነው የመሰለኝ። በጣም አመሰግናለሁ። ብድራችሁን መድኃኔዓለም ይክፈላችሁ።
አሜን።
በእኔ ጎደለ እሱ ይሙላበት።
አሜን።
ይህንንም ክፈችውና እዩ አይደል?
አዎ ይሄም የእርሶ ስጦታ ነው።
ክፈችው፣ ላግዝሽ።
እሺ። እኔ ልክፈተው።
አዎ።
የኔ እናት እመቤቴ ትስጣችሁ።
አሜን።
እመቤቴ ትስጣችሁ።
አሜን።
ያው እንዳቀፈችው እሱ ይቀፋችሁ ፈጣሪ አምላክ። ሌላ እኔ ምንም አልጨምርበትም። ደስ የሚል ነገር ነው የሰጣችሁኝ። ደስ ይበላችሁ። ሁሉ የያዛችሁት ሁሉ ደስ ይበላው።
አሜን።
ፈጣሪ ይምላበት።
እንኳን ደስ ያለሽ ልጅሽ ስላገባ።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የ9 ወር ቤቴ።
እና በዚሁም አጋጣሚ የመጣ ነው ያው ልጅሽን ለልጄ ለማለት ነው።
ለልጅ ያለ።
እና ማሚ ትፈቅዱልናላችሁ ብንድረው?
ደስ ይለኛል። አንተ ያረከው ደስ ይለኛል።
እኔ ካረኩ ማዘር ይመቻታል።
በቃ ተመችቶኛል።
ስለዚህ እኔ ምድር እና ማሚዬ በጣም አድርገን እናመሰግናለን። አንተንም በጣም አድርጌ አመሰግናለሁ። በመጨረሻ ለወጣቱ ማስተላለፍ የምትፈልጊው ነገር ካለ፣ ለልጆች ማስተላለፍ የምትፈልጊው ነገር ካለ እባክሽ።
ምን ልበል?
ደስ ያለሽ።
ለወጣቶቻችን ወጣቶችንም ያው የእነሱን እንትን ተከትላችሁ እንድትሄዱ ብትሄዱ ደስ ይለኛል። ሌላ እንትን ውስጥ እንዳትገቡ፣ ሌላ ሱስ ውስጥ እንዳትገቡ። ይኸውና ልጄን እንደ ሴት ተቆጣጥሬ ነው ያሳደግኩት። ያውቃል እሱም አትገባም እንዴት ትለኛለች አለ ተቀደም። እንደሱ እንድትሆኑ ብትሆኑልኝ ደስ ይለኛል። ወጣት ሲበላሽ እኔ ደስ አይለኝም። ቅስም የሚሰብር ነገር ነው የወጣት መበላሸት። እና እናንተንም እግዚአብሔር ይስጥልኝ፣ አንተንም እግዚአብሔር ይስጥልኝ።
አሜን።
መጥቼ እናትህንም አንተንም ሰላም ለማለት ያብቃኝ። ሀገራችሁ መጥቼ።
እንሄዳለን። በቃ ይዤሽ እሄዳለሁ። እናቱ ጋር ትሄዳለህ። አንተ አትሄድም። ሲጀመር እናትህን ነው የምንወስደው፣ ያንተ ነው። ኧረ ለእሱ ይቀር አይጠቅምም።
እናትህን ነው ይዘን የምንሄደው።
እና ውድ የመዳን ዩቲዩብ ቤተሰቦች እስከዚህ ድረስ አብራችሁን ስለቆያችሁና ያው የመዳን ዩቲዩብ ቤተሰቦች ናቸው ይህንን ጋቢ የሰጡት፣ መዳን አይደለም። እና በጣም እናመሰግናለን። አሁንም መዳኔን subscribe ያላረጋችሁ subscribe እያረጋችሁ ቤተሰቡ ነው የኔ family ሆናችሁ ማለት ነው።
አሁንም አንድ family የሆነ ከባድ ጠንካራ family ሆነናል። በጣም ደስ ይላል።
መዳኔም ጋር ሆኖ እኔ ጋር የሌላችሁ እኔንም subscribe እያረጋችሁ ቤተሰብ ይሁኑ።
ብሩክ
መዳኔ።
በጣም ደስ ይላል። በመጨረሻ ብሩኬ ለወጣቱ ምን ማስተላለፍ ትፈልጋለህ?
ምን እላለሁ፣ ያው ቤተሰቦቻችሁ በህይወት እስካሉ ድረስ ሁላችሁም አላህ support አድርጓቸው። ማንንም ሰው መርሳት የለብንም። የሁሉም ሰው ውለታ አለብን እና በቃ ከምንም ነገር በፊት ቤተሰቦቻችሁን አስቀድሙ። የሁሉም ነገር ቀስ ብሎ ይደርሳል። ስለዚህ አመሰግናለሁ።
ማሚ፣ ብሩክ ምን አይነት ልጅ ነው? ሚስጥር እስቲ ሚስጥር ንገሪኝ።
ጥሩ ልጅ፣ ስነ ምግባር ያለው ልጅ፣ እንደ ሴት የማየው ልጅ ነው። ሴት ልጅ የለኝም። ሴት ልጄን የረሳሁት በሱ ነው። ሴት ልጅ አለመኖሩ ማለት ነው። እና ጥሩ ልጅ ነው።
ልጅ እያለ ያስቸግር ነበረ?
አያስቸግር፣ ምንም አላስቸገረኝም።
አሁን አሊ እኮ ችግር እየፈለገ ነው፣ ግን የለም።
ምን ልጠይቅልህ?
ውጭ የሚያደርገውን አላውቀውም። እንግዲህ የማውቀው ነገር
ኧረ ምንም አላደረግም። ምን
ጨዋ ነው።
ጨዋ ልጅ ነው።
እሺ ማሚዬ፣ አሁን ለምሳሌ ልጆት ምን አይነት ሚስት ቢያገባ ደስ ይሎታል?
ሚስት ምን አይነት ይባላል እንዴ? ጸባይ ኑራት፣ ልብ ይኑራት እንጂ ምን አይነት ምን ይባላል? እንስራ አይደለች አትንኳኳ።
እና እናታችን በጣም አድርገን እናመሰግናለን። ፍቅር ያሸንፋል ተብለናል። ምን ትላለህ?
ያሸንፋል።
ያሸንፋል።
ፍቅር ይኑራችሁ ሁላችሁ።
ፍቅር ይኑራችሁ። እናታችንም እግዚአብሔር ይማሩት።
በጣም ደስ የሚል ጊዜ ነበረን። ያው እናቴም ማድረግ ወግ ማድረግ በለው ጋቢ አይደለ ስላሳየልኝ አመሰግናለሁ ወንድሜ። እና በቀጣይ ቪዲዮ እስክንመጣ ድረስ
ይመቻችሁ።
ይመቻችሁ።